ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል ብሊንክም የ Mutant Underground ዋና መቀመጫን ቦታ እንዳልነበረም አድርገው በስተመጨረሻም በኬት በኩል ሕክምናም እንዳገኘች፣ አቃቢ ሕጉ ሪድም ለቤተሰቦቹ ሲል እነሱን ከፖሊሶች ለማፋታት ከ Central Service ኡ የፖሊስ officer ጄስ ተርነር ጋም በመሆን Mutant Underground ያሉትን ሰዎች አሳልፎም ለመስጠት ሲስማማም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በትውስታም ወደኋላ የዛሬ 3 ዓመት ብሎም ይዞን ሄዶ ማርከስና ሎርናም ፍቅራቸውን የጀማመሩበት ጊዜ ነበርና አሁን የ Mutant Underground ተብሎ የሚጠራው ቦታም ላይ የሆድ የሆዳቸውን እያወጉ፣ ማርከስም ኃይል እንዳለው ባወቀም ሰዓት መገለል እንደደረሰበት እየተናገረም ሲያስታውስ፣ ለመጀመሪያም ጊዜ ኃይል እንዳላቸው ሲያውቁ ያደረጉትን ደስ የሚል ነገር እርስ በእርስ እየተያዩ፣ ሎርናም እሷ ብረቶች ያሉበትን ዕቃ ማንቀሳቀስ ስለምትችል ብረት ያለበት ጫማ አድርጋ ራሷን አንስታ ማሳፈፍ እንደምትችል ስታሳየው፣ ማርከስም በስብርባሪ መስታወቶች ተጠቅሞ ውብ ብርሃኖችን እየፈጠረም ያስደምማታል። አሁን ላይም ታስራ ወዳለችው ላውራም የ Central Service ኡ ጄስም አምርቶ ስላረገዘችው ልጇም እያነሳባት አባቱ ማርከስ መሆኑን እንዳወቀና አሁን ላይ እነሱን ተባብራቸው Mutant Underground ያለበትን ቦታ ከጠቆመች ወደፊት ለእሷና ለባሏ ለማርከስ ከእስር ቤት ሆነው የሚወልዱትን ልጃቸውን የመጎብኘት እድል እንደሚሰጣቸው፣ ካልሆነና እምቢ ካለች ግን እድሉን እንደምታባክንና ከዚህ ካለችበት እስር ቤት የባሰ የከፋን ቦታም ወስዷት እንደሚያሳስራት አስጠንቅቆ አስፈራርቷት እንድታስብበት ነግሯት ይሄዳል። በለው የ Mutant Underground ቦታም ላይ ማርከስ ፍቅሩ ሎርናን እስር ቤቱን ጥሰን ገብተንም ቢሆን ማስመለጥ አለብን እያለ ሲናገር፣ ጆንም በፍጹም ያን ካደረግን አደጋ ላይ እንወድቃለን እያለው፣ በቅርቡ ከእስር ቤት ያመለጠችው ብሊንክንም አሰልጥነዋት ወደ እስር ቤቱ ሳይታዩ በእሷ ኃይልም አድርገው ገብተው ሎርናን አስመልጠው ለመውጣት በስተመጨረሻም በስምምነት ላይ ቢደርሱም፣ ኬት ግን ነገሩ ስላላማራት ለምን በትክክለኛው መንገድ ጠበቃ ቀጥረንላት አንሟገትም፣ እኔም የማውቃቸው ሰዎች አሉም የሚል ሌላ ሀሳብ ታመጣለች። ጆንም ያንን ሀሳብ በመተው ወደ ብሊንክ አምርቶ ሎርናን እንዲያስመልጧት እንድትተባበራቸው እየጠየቃት፣ ብሊንክ ግን አሁን ላይ ኃይሏን ማስጀመር ራሱ እንዳቃታት እየተናገረች፣ ለዛም እንዲረዳት ሀሳቧ ውስጧ positive ነገር እንዲያስብና እንድትለማመድ ነግሯትም ሲሄድ፣ እዛውም አብራቸው የምትኖረው ድሪመር የምትባልም ስም የተሰጣት ጭንቅላታችን ውስጥ የሰው ህልም የመክተት ችሎታ ያላትም ሴት ጆንን አስቁመው ብሊንክን በእኔ ኃይል አድርገን እንድትዘጋጅ ማድረግ እንችላለን ብትለውም፣ ጆን ግን ድሮ ላይ የእሷን ኃይል ተጠቅመው የተፈጠረውን አስታውሷት አቋራጭ መንገድ ከመጠቀም ይቆጠባል። አመሻሽ ላይም ኬት ወደ ተኙት ልጆቿ አምርታ ለአባታቸው ስትል አጎታቸው ዳኒን ከረዳቸው በሚል ወደ እሱ ቤት ልትጠይቀው ልታመራ እንደሆነም ስትነግራቸው፣ ላውራና አንዲም በፍጹም ብቻሽን አትሄጂም፣ አባታችንን አተን አንቺንም ማጣት አንችልም፣ የመንግስት ሰዎችም ደርሰውብሽ ሊይዙሽ ከሞከሩ እንከላከልልሻለን ብለው ማሳምነዋት አብረዋት ለመሄድ ይነሳሉ። Central Service ቢሮም ላይ የተያዘው ሪድ ለመተባበር በመስማማቱ ለመጀመሪያ ጊዜ ማርከስን ያገኘበት ባር ላይ በድጋሚም አምርቶ በባሩ አስተናጋጅም በኩል እሱን አሳምኖም አምልጬ ነውም ብሎት ወደ ቤተሰቦቹ እንዲወስደውም ካደረገ በቂ እንደሆነ፣ እነሱም ከኋላ ተከትለውት አሸባሪ የሚሏቸውን mutant ኦችን እንደሚይዛቸው ጄስም ይናገራል። ሪድም በጭንቀት ሰዎቹን ከያዟቸው በኋላ ምን ታደርጓቸዋላችሁ ብሎ ቢጠይቅም መልስ ያጣል። በንጋታውም Mutant Underground ላይ ጆን ብሊንክን እያሰለጠናት ስለምትወጂው ነገር አስቢና ኃይልሽን ለመጠቀም ሞክሪም እያላት፣ ብሊንክም እምወደው ሰውም ሆነ ነገር የለኝም፣ ምናልባት ዶናት እወዳለሁ እያለች ስለ ዶናት እያሰበች የአቅሟን ትሞክራለች። እዛውም ጆን በጭንቅላቱ የሆኑ ሰዎች በዚህ መንገድ እንዳለፉም ነግሮት ኃይሉን ተጠቅሞ ያንን ለማጣራት ሲሞክር ሌሊት ላይ እነ ኬት በዚህ መንገድ አድርገው ከዚህ እንደወጡም ደርሶበት በፍጥነት ለማርከስም የደረሰበትን ነግሮት ኬት እኛን ለመርዳት ነው እንዲህ እያደረገች ያለችው፣ በአስቸኳይ ፖሊሶች ሳይደርሱባቸው እኛ እንድረስባቸው፣ ካልሆነና ከተያዙ ግን ይህም ቦታ ስለሚያውቁት እኛም ተበላንም ብለው ይንቀሳቀሳሉ። ኬትም ልጆቿን ይዛ ገንዘብ ስለሌላቸው በእግር እየተጓዙ በሰዎች መሃል ጥርጣሬ ምና ለመፍጠር አንዲም የ parking ቦታ ላይ የተደረደሩትን ሳንቲም የተቀመጠባቸውን ሳጥኖች ገነጣጥሎ ሳንቲሞቹን በመያዝ ያን ገንዘብ ተጠቅመው ወደ ኬት ወንድም ወደ አጎታቸው ቤት ያመራሉ። እዛም እንደደረሱ ዳኒም ሲያያቸው እየተደናገጠ ወደ ውስጥም አስገብቷቸው የተፈጠረውን ከኬት እየጠየቀ እሷም ለባሏ ሪድ ስራ ቦታ በሚያውቃቸው ሰዎች በኩልም አድርጎ እንዲተባበራቸው ብትጠይቀውም ዳኒ ግን አሁን ላይ ሳይቀር በተፈጠረው ነገር ስራ ቦታ ሁሉም እንዳገለሉትና ለራሱ ቤተሰብ ደህንነትም ሲል ሊተባበራቸው እንደማይችል ቤቴ ውስጥ በማስገባቴ ብቻ ልታሰር እችላለሁ ብሎም ተናግሮ ምንም ያህል እህቱ ኬት እያነባች ብትለምነውም ለዛሬ እዚሁ ደሩ፣ ገንዘብም ካስፈለጋችሁ እሰጣችኋለሁ፣ ከዛ ውጪ ግን ነገ ወደ ፈለጋችሁ ቦታ ሂዱም ብሏት ይሄዳል። ሪድም በነጄስ በኩል ለተልእኮ ተዘጋጅቶም ጨርሶ በቀጥታ ወደ ባሩ አስተናጋጅ ልክ እንዳመለጠ እስረኛ መስሎም ሄዶ አስተናጋጁም ሲያዩ የተደናገጠ ሽጉጥን አውጥቶ እንዴት አመለጥክ? በእነሱ ተልከክ ይሆናል፣ ከዚህ በአፋጣኝ ሂድ እያለም ሲያስፈራራው ሪድም በጭራሽ እንደዛ አይደለም፣ እኔ ቤተሰቦቼን ለማግኘት ነው ወደ አንተም የመጣሁት፣ ማርከስንም ካገናኘከኝ እኔ አቃቢ ሕግ ስለሆንኩ ብዙ መረጃዎችም አሉኝ እረዳችኋለሁ። እምቢ የምትለኝ ከሆነ ግን መሄጃ ስለሌለኝ እዚሁ ተኩሰ ግደለኝ ብሎም ያሳምነዋል። አስተናጋጁም አምኖት ወደ ውስጥም አስገብቶ ዛሬ ሌሊት ወደ Mutant Underground በድብቅ ከሚሄዱ እናትና ሕፃን ልጅ ጋም አስተዋውቆት አስቀምጦትም ይሄዳል። ሪድም ሰዎቹን እየተዋወቃቸው የሕፃኗ አባትም በ Central Service ፖሊሶች ተይዞ እነሱም አመልጠው ወደዚህ እንደመጡም እየነገሩት ሲቀመጥም ህመሙን አይተውት የዛኔ በኤሌክትሪክ taser በፖሊሶች የተተኮሰበት ቦታ እንደሆነም ሲነግራቸው የሕፃኗ እናትም ጀርባውን ዳብሳው ኃይሏን ተጠቅማ ህመሙን በትንሹም ቀንሳለት አንዳችን ለአንዳችን ልንቆም ይገባል ብላም ታስገርመዋለች። እነ አንዲም ከአጎታቸው ልጅ ጋር ፈታ ሲሉም አምሽተው በኢንስታግራምም የትምህርት ቤት ጓደኞቻቸው ቤታቸው አጠገብ ሰልፊ ተነስተው የፖሰቱትን ፎቶም ተመልክተው ሲበሳጩ አንዲም በንዴት ኃይሉን ተጠቅሞ የብረት ቅርጽ ሲያጣምምም እናየዋለን። አባታቸው ሪድም አመሻሽ ላይ ከእናትየውና ከህፃኗ ልጅ ጋር በመኪናም ተጭኖም ወደ Mutant Underground ም ሲሄዱ ከኋላም የነጄስ መኪናም እየተከተላቸው ሪድም ነገሩን አውጥቶም አውርዶ እነዚህ ሰዎች አሳልፎ መስጠት አልዋጥልክም ብሎት ራሱንም አሳምኖ ሹፌሩንም መኪናውን እንዲያቆም በፍጥነትም ነግሮት ፖሊሶች እየተከተሉ ነውም እያለው ሹፌሩም ተደናግጦ ነገሩ ምን እንደሆነም እየጠየቀው መኪናውን ካቆሙ እንደሚያዙም እየነገረው ሪድም የመኪናውን በር ከፍቶም ዘሎም ይወጣል። ሹፌሩም በፍጥነት መኪናዋን እንድትሰለብ አድርጎ በፍጥነትም ያመልጣሉ። ከኋላ የነበሩት ፖሊሶችም የተፈጠረውን እያዩ ጄስም በንዴት ከመኪናው ወርዶ ወደ ሪድም አምርቶ ቢበሳጭበትም ሪድ ግን ትክክለኛውን ነገር እንደሰራ በድፍረት ይነግረዋል። Wow ሪድ! እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ታስራ ያለችው ሎርናም አንገቷ ላይ ኃይሏ እንዳትጠቀም የሚያደርጋት መሳሪያ ቢገጠምባትም እንደምንም ብላ የታሰረችበት ክፍል ብረት በርን ለመክፈትም ሞክራ ቢሳካላትም አቅም አጥሯት ተዝለፍልፋም ትወድቃለች። ኬት ጋም በስተመጨረሻ ጆንና ማርከስም ደርሰው አደጋ ላይ እንደሆኑም እየነገሯት በፍጥነት ለመሄድ ሲንቀሳቀሱ ዳኒም እነሱ ጋር ደርሶ ማንነታቸውን እየጠየቀ በኬት በኩል እየተነገረው ከወደ ውጪ የመንደራቸውን ነዋሪዎችም mutant ኦች ዳኒ ቤት እንዳሉም ስላወቁ ስጋት አድሮባቸው ታጥቀው የዳኒን ቤት እንደከበቡትም ይረዳሉ። እረፍ። ዳኒም ሰዎቹ በምን አወቁም ብሎ እየጠየቀ የገዛ ልጁ አንድ ያጣመመውን ቅርጽ ለጓደኛው ፎቶ አንስቶ በመላኩ ሚስጥር እንደወጣም ደርሰውበት ዳኒም ጎረቤቶቹን ሊያረጋጋ እኔ ብቻ ልውጣም ብሎ ሞቶ ሊያወራቸው ቢሞክርም እነሱም እሱን አልሰማም ብለው ጭራሽ እሱን እስከ መምታትና መሬት እስከ መጣልም ደርሰው በኃይል ወደ ቤቱ ሊገቡም ሲሞክሩ አንዲም በንዴት በሩም በረቃቅሶም እነሱንም አሽቀንጥሮ ተውም ብሎም ይጮሃል። ሰዎቹም እየተደናገጡ ሊተኩሱበት ሲቃረቡ ማርከስም ጠመንጆቻቸውን በብርሃኑ አቃጥሎ በፍጥነት ሁሉም ወደ መኪናቸው አምርተው ገብተው መሸሽ ይጀምራሉ።
ሰዎቹም አልፋታ ብለው በየመኪኖቻቸው እየተኮሱ ሲከተሏቸው፣ ጆንም ወደ መኖሪያቸው ደውሎ ለድሪመርም አደጋ ላይ እንደሆኑና እርዳቷንም ሲጠይቃት እሷም ወደዚህ መምጣታችሁን ቀጥሉም በማለት በፍጥነት ወደ ብሊንክም አምርታ teleport ቷን እንድከፍትና እነ ጆን ያሉበትን መኪና ወደዚህም እንድታዘዋውር እነ ጆን አደጋ ላይ እንደሆኑ ብነግራትም ብሊንክ ግን ያንን ማድረግ በጭራሽ ያቅተኛልም ትላለች። በዚህ ጊዜ ድሪመርም ኃይሏን ተጠቅማ የጆንና የእሷን የድሮ የፍቅር ትዝታ ወደ ብሊንክ ጭንቅላት ውስጥም ከታው። ብሊንክም ከጆን ጋር ፍቅረኛ የሆነች እስኪመስላት ድረስም ደርሳ ለጆን ስትል teleport ቷን ለመክፈትም ተስማምታ በፍጥነት እነ ጆን እየመጡ ወዳሉበትም መንገድም አምርተው፣ በሚገርም መልኩ ብሊንክም ስለ ጆን እያሰበች teleport ቷንም በመክፈት የነ ጆን መኪናንም ከተው ወደ ሌላ ቦታ እንዲሄድም አድርገው ከአካባቢውም ተሰውረው እየተከተሏቸው የነበሩትን ሰዎችም ግራ ያጋቧቸዋል። ጆንም በብሊንክ ችሎታ እየተገረመ ከመኪናውም ሲወርድ ብሊንክም ተንደርድራ ተጠምጥማም እያቀፈችው ግራ ስታጋባው እሱም ወደ ውስጥ እንድገባም ነግሯት ምን እየሆነ እንዳለ ከበፊት ፍቅረኛው ድሪመርም ሲጠይቃት ድሪመርም እሱን ለማትረፍ አማራጭ አጥታ የእሷንና የእሱን የድሮ ትዝታም ለብሊንክ ጭንቅላት ውስጥም ከታው ያንን እንዳደረገችም ስነግረው ጆንም በድርጊቷ ይበሳጭባታል። በስተመጨረሻም ትዕይንቶቹ ላይ ሪድና ሎርናን ወደ ሌላ እስር ቤት ለማዘዋወር ስራ ላይ ያለው ጄስ ጋም ዶክተር ሮድሪክ የተባለም ተመራማሪም ደውሎለት ከሰሞኑ እየተከታተላቸው ስላለው በነ አንዲ ጉዳይ አብረን እንስራ፣ እኔም ከምሰራው ምርምር ጋር ስለሚገናኝ እረዳችኋለሁ ቢለውም ጄስ ግን ሀሳቡን ውድቅ ያደርግበታል። በንጋታው ኬትም ከነ ጆን ጋር ሆና ለመጨረሻ ጊዜ ወንድሟ ዳኒን በድብቅ አግኝታው ለተፈጠረው ነገር ሁላ ይቅርታም ጠይቃው ዳኒም ስለ ሪድ አጣርቼላችኋለሁ፣ ተስፋ ያለው አይመስለኝም፣ ስለዚህ እናንተም እሱን ትታችሁ ከከተማ ወጥታችሁ ሽሹ ቢላትም ኬት ግን እኔ ተስፋ አልቆርጥም በሚል አቅፋ እየተሰናበተችው መቼም ባሏን ትታ እንደማትሸሽ ነግራውም ትሄዳለች። በቀጣይ ክፍልስ ሎርናና ሪድን ያስመልጧቸው ይሆን ወይንስ ራሳቸው ይያዛሉ? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።